66ቱ መጽሐፍ ቅዱስ ብቻ እቀበላለሁ ለሚል ሰው ቀላል ጥያቄዎችን ጠይቅ። አንደኛ፣ መላእክት መቼ ተፈጠሩ? ሁለት፣ ሴጣን ከየት መጣ?
ዶክተር፣ መላእክት መቼ የሚፈጠሩ መቼ ለእኔ የሚጠቅሙኝ ነገር የለም። የሆነ ጊዜ ግን ተፈጥረዋል። የሆነ ጊዜ እግዚአብሔር ፈጥሯቸዋል። የወንጌል አማኞች ሁላችሁም ልሰሙት የሚገባ ጥያቄ ነው። እስቲ እኚህ ዶክተር የሚጠይቁንን ጥያቄ እንስማቸው።
66ቱ መጽሐፍ ቅዱስ ብቻ እቀበላለሁ ለሚል ሰው ቀላል ጥያቄዎችን ጠይቅ። አንደኛ፣ መላእክት መቼ ተፈጠሩ? ሁለት፣ ሴጣን ከየት መጣ? እንዴት ሳተ? ሶስት፣ ቃየል ከየት አምጥቶ ሚስት አገባ? መላእክት እንደተፈጠሩ 66 ውስጥ አይገኝም። ሴጣን ከየት እንደመጣ 66 ውስጥ አይገኝም። ቃየል ሚስት ወስዶ አገባ፣ 66 ውስጥ አይገኝም። ሌላው በሐዲስ ኪዳን በማቴዎስ ወንጌል ምዕራፍ 27 ቁጥር 9 ላይ የእስራኤል ልጆች የተስማሙበትን 30ውን ብር ለእንግዶች መቃብር እንዲሆን ለሸክላ ሰሪው መሬት ገዝተው ሰጡበት፣ ምድሩም የደም መሬት ተባለ። ይህንንም ኤርሚያስ የተናገረው ትንቢት ተፈጸመ የሚለው ይሄ ትንቢት ኤርሚያስ ትንቢት ውስጥ 66 ውስጥ የለም። በአይሁድ ጉባኤ ተቆርጦ ከወጣው፣ ጄሮም ከቆረጠው Sola Scriptura ተብሎ በሚጠራው የፕሮቴስታንት 66 መጽሐፍ ቅዱስ ውስጥ የለም። ተረፈ ኤርሚያስ ነው። ለምን? የክርስቶስን ስም ቀጥታ ስለሚናገር የክርስቶስ የሆኑትን ነገሮች ሁሉ ማጥፋት ስለነበረ የ Reformation እንቅስቃሴ መሰረታዊ እውቀቶችን ሳይዝ የተሃድሶ እንቅስቃሴ አንዱ ትልቁ ስህተቱ ይሄ ነው። ሌላው ሐዋርያውና ቅዱሱ ሰው ይሁዳ የሚጽፈው በምዕራፍ 1 ቁጥር 14 ላይ እነሆ እግዚአብሔር ሊፈርድ ከቅዱሳንና እልፍ አላፋት ከሆኑት መላእክት ጋር ደግሞ መጣ ብሎ ሄኖክ የተናገረው ትንቢት ተፈጸመ የሚለው ቃል ሄኖክ የት ነው ይሄን ትንቢት የተናገረው? 66 ውስጥ የለም። የሄኖክ መጽሐፍ ዓለም አያውቀውም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠብቃ የኖረችው ቤተክርስቲያኒቷ በሕገ ልቡና፣ በሕገ ኦሪት፣ በሕገ ክርስትና ጸንታ የኖረች ስለሆነች የሄኖክ መጽሐፍ ተጠብቆ ያለው ኢትዮጵያ ውስጥ ነው። ዓለም ያወቀው ጀምስ ብሩስ የአባይን ውሃ መነሻ አጠናለሁ ብሎ ወደ ኢትዮጵያ በመጣ ጊዜ ወደ ሁለት ኮፒዎች ነው በ1722 ላይ ጽፎ የሄደው። መጽሐፉ ግን ቅድም በጠቀስኩላችሁ Dead Sea Scrolls በሙት ባህር ዳርቻ ካሉ ጥቅሎች ውስጥ መጽሐፈ ሄኖክ አንዱ ነበር። ይሁዳ ትንቢት ተናግሯል። በ66 ውስጥ የለም። ስለዚህ Sola Scriptura የፕሮቴስታንት የተሐድሶ መሰረታዊ አንዱ ይህ ዓላማ በመጽሐፍ ቅዱስ እይታ ይህን ይመስላል። ማንም ደግሞ የእግዚአብሔርን ቃል እንደ ገዛ ፍላጎቱ ሊተረጉም አልተፈቀደም ተብሎ በሁለተኛ ጴጥሮስ ምዕራፍ 1 ቁጥር 20 ላይ ቅዱስ ጴጥሮስ የተናገረው ቃል በእነሱ ዘንድ የለም። ማንም እንደ ገዛ ፍላጎቱ ሊተረጉም አይችልም። ከአባቶች የመጣው ትርጓሜ፣ ከአባቶች የመጣው ትውፊት፣ ከአባቶች የመጣው ነገር በእነሱ ዘንድ የለም። Scripture ብቻ፣ ሌላውን ነገር አንቀበልም። 66ቱ ብቻ፣ ሌላውን ነገር አናይም። እንደገና ደግሞ እንደ ገዛ ፍላጎት መተርጎም ትችላለህ። የለም። የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ይጠቅማል ያለው ብርሃነ ዓለም ቅዱስ ጳውሎስ ለጢሞቴዎስ፣ ይሄም የለም። ስለዚህ Sola Scriptura ትልቁ አንዱ።
ዶክተር፣ መላእክት መቼ የሚፈጠሩ መቼ ለእኔ የሚጠቅሙኝ ነገር የለም። የሆነ ጊዜ ግን ተፈጥረዋል። የሆነ ጊዜ እግዚአብሔር ፈጥሯቸዋል። ለምንድን ነው የፈጠራቸው? እኔን እንዲጠብቁኝ፣ ወደ እኔ እንዲታዘዙ፣ ታዞ እንዲመጡ የሆነ ጊዜ ፈጥሯቸዋል። እኔ የተፈጠሩበት ቀን፣ የተፈጠሩበት ወር፣ የተፈጠሩበት ዓመተ ምሕረት ለእኔ አይጠቅመኝም። እኔን የምጠቅመኝ ስለ ኢየሱስ ማወቄ ነው። መጽሐፍ ቅዱስ ስለ ኢየሱስ ነው የምንለው እኮ እኛ በምክንያት ነው። የሚያድነን ኢየሱስ ነው። ስለ ኢየሱስ ካወቅኩ እኔ በቂ ነው። እኚህ ሰውዬ ትንሽ ቆይቶ እግዚአብሔር መቼ ነው የተፈጠረ ልሉ ነው። እግዚአብሔርን ማን ነው የፈጠረው ልሉን ነው። አሁንም የሚጠይቁንን ጥያቄ እንስማቸው።
ሁለት፣ ሴጣን ከየት መጣ?
ዶክተር፣ እኛ ሰይጣን መቼ የሚፈጠር መቼ እኛ ምን ይጠቅመናል? እኛ ስለ ሰይጣን አንሰብክ ነገር፣ እኛ የምንሰብከው ስለ ኢየሱስ ነው። ኢየሱስን አምነን ድነናል። ሰይጣን የነ ገብርኤልና የነ ሚካኤል ጓደኛ ነበረ። በእግዚአብሔር መንግስት ሲያምስ ተጣለ፣ አለቀ። እሱን አውቃለሁ። ሰይጣን አመፀኛ እንደሆነ አውቃለሁ። ሰይጣን አሳች እንደሆነ አውቃለሁ። እኔ መቼ እንደተፈጠረ፣ እንዴት እንደተፈጠረ፣ እንዴት እንደወደቀ አይጠቅመኝም፣ እርሶም አይጠቅሞትም።
እንዲህ አይነት ተረታ ተረት አይጠይቁ። ስለ ሰይጣን አወዳደቅና ስለ ሰይጣን አፈጣጠር የተጻፈ መጽሐፍትም ካለ እሱ የሰው ትርክት እንጂ ትክክለኛ ላይሆን ይችላል። እውነተኛ ቢሆንም አይጠቅምም። በ66 መጽሐፍም አልተጻፈም። ለምን? ስለማይጠቅም። በማይጠቅም ነገር ጊዜዎትን አይጨርሱ ዶክተር። አሁንም ዶክተሩ የሚጠይቁትን ጥያቄ እንስማቸው።
3፣ ቃየል ከየት አምጥቶ ሚስት አገባ?
ዶክተር፣ ቃኤል ከየትም ያግባ ከየት፣ ስለ ቃኤል ሚስት እኔ ባውቅ ምን ይጠቅመኛል? ግን አንድ ነገር አውቃለሁ ዶክተር፣ እግዚአብሔር ነው ሚስቱን የፈጠራትና የሰጣት። መቼ እንደተፈጠረ እሱ ያውቃል። መቼ ከማን ከምን እንደተፈጠረ እሱ ያውቃል። ሰውን ከአፈር ያበጀው እግዚአብሔር ለቃኤል ሚስት መስጠት አይሳነውም። እሱን አምናለሁ። ስለዚህ እኔ የቃኤልን ሚስት ቁመቷን ማወቄ፣ የጫማ ቁጥሯን ማወቄ፣ የምትለብሰውን ልብስ፣ የምትበላውን ምግብ ማወቄ፣ ዘሯን ማወቄ አይጠቅመኝም። እኔ የሚጠቅመኝ ኢየሱስን ማወቄ ነው። እሷን ማወቄ፣ የእሷን ቤተሰብ ማወቄ አይጠቅመኝም። መጽሐፍ ቅዱስም ላይ ያልተጻፈው ስለማይጠቅመኝ ነው። የሚጠቅመን ነገር ተጽፎልናል። መጽሐፍ ቅዱስ ስለ ኢየሱስ ብቻ ስለሆነ ነፍስ በማይሰጥ፣ ሕይወት በማይሰጥ ነገር ላይ ጊዜዎትን ባይፈጁ ይሻላል። ስለዚህ ወዳጆቼ፣ መላእክት መቼ እንደተፈጠሩ ማወቅም አያድነንም። ሰይጣን መቼ ተፈጠረ፣ እንዴት ወደቀ የሚለውን ማወቃችንም አያድነንም። የቃኤልን ሚስት ቃኤል ከየት አግኝቶ ነው ሚስት ያገባው የሚለውን ማወቅ አይጠቅመንም። ከየትም ያግባ ግን አግብቷል፣ አግብቶ ወልዷል። ስለዚህ እኔ እሱ የማይጠቅመን ነገር ነው። በማይጠቅመን ነገር ጊዜያችን አንፈጅም። እኛ 66ቱ መጽሐፍ በቂ ነው፣ ስለ ኢየሱስ የሚተርክ መጽሐፍ ስለሆነ ማለት ነው። ከዚህ ውጪ የተጻፉ ነገሮች ተጨማሪ ነገሮች ናቸው። እነሱ በመጽሐፍ ቅዱስ ተፈትሾ ትክክል ከሆኑ እንቀበላለን፣ ትክክል ካልሆኑ ውድቅ እናደርጋለን። ስለዚህ 66ቱ ለእኛ ለመዳናችን በቂያችን ነው። ዶክተር፣ እሶም 66ቱን በደንብ ያንብቡና በ66ቱ ውስጥ ያሉ ትምህርቶች ለሕይወቶትና ለመዳኖት በቂ ስለሆነ እሱን ብቻ ያንብቡ። እናመሰግኖታለን።
ቀና በል። ህልምህን በማያውቁ ሰዎች ቤት ነው የምትኖረው። እንዳይገሉህ ቀና በል። ውስጥ ምን እንዳለ በማያውቅ፣ በማይረዳ፣ ሊረዳህም በማይፈልግ ሰው መሃል ነው የምትኖሩት። ቀና በሉ፣ ይገሏችኋል። ህልማችሁን ያጨነግፉ፣ ጽንሳችሁን abort ያደርጉባችኋል፣ ያወርዱብሃል ህልምህን። ትልቅ ነገር አድርገህ ስታወራ እንደ ተራ ነገር ሊሳለቁብህ፣ በማኪያቶ ሰዓት ሊያወሩብህ ይችላሉ። ለይ ሰው፣ የምትውልበትን ለይ። የሚያስወርዱ፣ ጽንስ የሚያስወርዱ፣ የሚያጨነግፉ፣ ዛሬ ጸልያለሁ። ትላንት ያስለቀሳችሁ ዛሬ አያግኛችሁ። ትላንት ያስነከሳችሁ፣ ትላንት knockout፣ ዛሬ ታገለግሉ ለነበረ ለእናንተ ላይም ታችም ኦንላይንም ሆናችሁ ለምትከታተሉኝ ይሄ ድምፅ በሀሎት church የመጣ እንጂ ለዚህ church ብቻ አይደለም፣ ለሁሉ የመጣ ድምፅ ነው። እግዚአብሔር ጠቃሚ ሰው አድርጎ እንደገና ያስነሳችኋል። አሜን በልና ጩሁና አሜን በል። ጠቃሚ ሰው፣ እንደገና ጠቃሚ ሰው፣ የተናገሩ ቃል እየወጋ ትንሽ ለመሆን የምትሰቃይ፣ ትላንትና ያሉ አፋቸውን የከፈቱብህ ነገር የሚያሳንስህ፣ ይሄ ይቅርብህ የሚሉ፣ አትችይውም የሚሉሽ፣ ይሄ ብቻ ደግሞ አይደለም፣ ሆን ብለው እናንተ የማታውቁትን ስለ እናንተ ክፉ የተናገሩ ጭምር ቢኖሩ ቀና በል፣ ቀና በል፣ ቀና በል። አንተ አታቀርቅር። ሰማይ ከላይ ነው ያለው። Is above all። ከላይ የሚመጣውን እንጠባበቃለን። ከላይ፣ እስቲ ከላይ በለው አንዴ። ከላይ አታቀርቅር። እንዲህ ካልክ ሰፈሩ ያለበት ቀበሌ ይበላሃል። እስካሁን በእግሬ ነው እንዴ የምሄደው ብለህ መኪና የለኝም ብለህ ይበላሃል። እስካሁን ዙሪያ ይሄው ነው እንዴ ብለህ ያየኸው ትልቅ ዙሪያ ይህንን ለጨረፍታ ካየኸው ይበቃሃል። ቀና በል። የመጀመሪያው ይሄ።